በትምህርት ዘርፍ በተደረገ ታላቅ ተጋድሎ የመንግስትን በጀት እንደ እርሾ በመጠቀምና ትልቁን የህዝብ አቅም በተደራጀና በተቀናጀ መልኩ በመጠቀም የተወሰኑ ትምህርት ቤቶች ከነበሩበት በአሁን ሰዓት 44 የሁለተኛ ደረጃ ትምህርት ቤቶች፣ አጠቃላይ 360 የአንደኛ ደረጃ ትምህርት ቤቶች፣ በጠቅላላው 404 ትምህርት ቤቶችና በ8700 መምህራን ከ280 ሺህ በላይ ተማሪዎች ትምህርታቸውን እየተከታተሉ ይገኛሉ። ከዚህ ባሻገር የትምህርትን ተደራሽነት ብቻ ሳይሆን ጥራትን ለማረጋገጥ በተለይም ባለፉት 3 እና 4 ዓመታት በተደረገ ንቅናቄ ከፍተኛ የትምህርት ቤቶች ስታንዳርድ ማሻሻል ስራ እየተሰራ ይገኛል። ከውጤትም አንጻር ተጨባጭ ውጤት እየተመዘገበበት ይገኛል። በሌሎች ዘርፍም በጤናው ዘርፍ፣ በንጹህ መጠጥ ውሃ ዘርፍ በተለያዩ አማራጮች በተቆፈሩ ጉድጓዶችና በተዘረጉ መስመሮች በርካታ የህብረተሰብ ክፍል ተጠቃሚ ማድረግ የተቻለ ቢሆንም አሁንም የንጹህ መጠጥ ውሃ አቅርቦት ከተቀመጠው ስታንዳርድ ጋር ሲነጻጸር ሰፊ ክፍተት ያለበት በመሆኑ በቀጣይም ችግሩን ትርጉም ባለው ደረጃ ለመቅረፍ የሁሉም ባለድርሻ አካላት ርብርብ የሚጠይቅ ነው። የገጠር ቀበሌዎችን ክረምት ከበጋ የሚያገናኝ መንገድ በአቅራቢያ ከሚገኝ መንገድ ጋር ለማገናኘት በተሰራ ስራ ከፍተኛ ውጤት ማስመዝገብ ተችሏል። ከዚህ ጋር ተያይዞ ካስመዘገብናቸው ውጤቶች አዳጊ የሆኑ ተጨማሪ የህብረተሰብ ተሳትፎ የታከለባቸው በርካታ ተግባራት ማከናወን ተችሏል። ከዚህ ቀደም የአፈር ከፈታ ስራ ብቻ የነበረው የመንገድ ስራ አሁን ወደ ጠጠር ማልበስ፣ ነባር መንገዶችን ወደ ማደስ፣ አነስተኛ ስትራክተሮችን ወደ መስራት በመስራት ትልቅ ውጤት እየመጣበት ያለ ዘርፍ ነው።
እንደሚታወቀው የለውጡ መንግስት ዜጎች በቅርበት የመልማት ጥያቄን በተገቢው ተገንዝቦ ተረድቶ ምላሽ ከሰጣቸው መዋቅሮች ውስጥ ወረዳችን አንዷ በመሆኗ ህዝቡ በመሳተፍ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎች ለማሳካት የሚያስችል መደላደል ተፈጥሮላታል። በዚህም ህዝባችን በቅርበት አገልግሎት በማግኘት በጀመሩ ልማቱን በተሟላና በተደራጀ ሁኔታ በማንቀሳቀስ የቻለ ሲሆን በወረዳው እስከ 500 ሚሊዮን ብር የሚገመት የካፒታል ፕሮጀክቶችና የካፒታል ፕሮጀክቶች ግንባታ ማሳካት ተችሏል። ባለፉት 5 ዓመታት በወረዳው ያለውን ምቹ ዕድል በመጠቀም በግብርናው ዘርፍ በበጋ መስኖ በመደበኛና በግብርና ስራዎች ከ10,000 በላይ ሄክታር መሬት በማልማት ሰብሎችን በማልማት 9 ሚሊዮን ኩንታል ምርት ማግኘት የቻለ ሲሆን አርሶ አደሩ የምግብ ዋስትናውን ከማረጋገጥ ባለፈ የገቢ ምንጩን ማሳደግ ተችሏል። ለቋሚ ሰብሎች ትኩረት ሰጥቶ በመስራትም በባህር ዛፍ ለረጅም ዓመታት ተሸፍኖ የነበረውን መሬት ሙዝ 111 ሄክታር፣ አቮካዶና ማንጎ 250 ሄክታር በማልማት የአርሶ አደሩን ተጠቃሚነት ከማረጋገጥ ባለፈ ምርቱን ለገበያ በማቅረብ ገበያውን ለማረጋጋት ተችሏል።
በትምህርት ዘርፍም የትምህርት ቤቶችን ስታንዳርድ ለማስጠበቅ፣ የትምህርት ጥራትን ለማረጋገጥና መላውን የህብረተሰብ በማነቃነቅ ከ35 ሚሊዮን ብር በላይ በመሰብሰብ የቻለ ሲሆን በዚህም 16 ደረጃውን የጠበቀ መማሪያ ብሎኮችና አንድ ደረጃውን የጠበቀ ቤተ መጻሕፍት፣ 16 ቅድመ አንደኛ ትምህርት ቤቶችና 18,000 የተማሪዎች መጽሐፍን ማቅረብ ተችሏል።